አብዛኛው ተማሪ በ elementary level ሆነ በ high school እንዲሁም በዩኒቨርሲቲ level በጣም ከሚቸገርባቸው subject ኦች መሀል አብዛኞቻችን የምናውቃቸው ወሳኝ የሚባሉት maths ና history ናቸው። እና በእነዚህ subject ኦች አብዛኛው ተማሪ በጣም የሚቸገርበት አንድ ትልቁ ምክንያት ምንድን ነው? እነዚህ ሁለት subject ኦች የራሳቸው የሆነ ያጠናን method አላቸው። እና አብዛኛው ተማሪ ግን እነሱን approach የሚያደርገው እንደ ሌላ subject ኦች፣ እንደ bio፣ እንደ ኬሚስትሪ፣ እንደ እንግሊዝኛ፣ ሌላ subject ኦችን እንደሚያጠናበት way እነዚህ subject ኦች approach ሲያደርግ ይሄ ይፈጠራል ማለት ነው። የኔ እንደ ምሳሌ ውሰዱ። በ elementary እና mainly በ high school እያለው history ስንወስድ እኔ አይሆንልኝም ነበር፣ በጣም እጠላው ነበር እና ሌላ subject ኦችን ሰርቼ እነሱ ነበሩ የሚሸፍኑልኝ እና እንደዛ አልፍ ነበር። እና ዩኒቨርሲቲ ላይ ስንገባ ግን በ freshman ቆይታ history መውሰድ ግድ ነው። ለ department ኣችሁ በውጤታችሁ አሪፍ ማምጣት አለባችሁ። ስለዚህ mid exam ስንወስድ 29.2 ነው ከ30 የሰራሁት ማለት ነው። እና ይሄ ጥሩ ሊመስል ይችላል። ነገር ግን እኔ በራሴ በቃ ሁሉንም ነገር አንብቤያለሁ፣ ተዘጋጅቻለሁ ብዬ አስቤ ነበር ይሄ የመጣው። ነገር ግን ባለፈው እንደሰራሁላችሁ ቪዲዮ አይነት፣ ማለትም በ freshman ላይ ማወቅ ያለባችሁ ቪዲዮ ብዬ እንደሰራሁት እንደዛ አይነት ቪዲዮ ልጆችን መጠየቅ ጀመርኩ ሄጄ ማለት ነው። ስለዚህ እንዴት ነው የሚጠናው history፣ እንዴት ነው maths፣ እንዴት ነው የሚጠናው የሚለውን ነገር በደንብ መጠየቅ ጀመርኩ ማለት ነው። ስለዚህ እንደገና final በምንወስድበት ጊዜ በ history exam 48 ከ50 ማምጣት ችያለሁ ማለት ነው። ስለዚህ ያንን እንዴት ማድረግ እንደቻልኩ ዛሬ በዚህ ቪዲዮ ለእነዚህ ሁለት subject ኦች እንዴት ማጥናት እንዳለባችሁ በትክክል የምናወራ ይሆናል ማለት ነው። በ history እንጀምር። አብዛኛው ተማሪ history በሚያጠናበት ጊዜ የሚሰራው ትልቁ አንድ ችግር ምንድን ነው? ሁሉም ነገር ለመሸምደድ የሚሞክርበት ነገር ነው ማለት ነው። ስለዚህ history ሲጠና ግን የሚሸመደደው ነገር ሁሉ አይደለም። History ሲጠና ማድረግ ያለባችሁ ነገር በመጀመሪያ የታሪኩን ፍሰት ለመረዳት መሞከር ነው። በቃ history የሚባለው ነገር እውነተኛ የተፈጠረ ታሪክ ስለሆነ የታሪኩን ፍሰት በዚህ ጊዜ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ከዚያ በኋላ እንደዚህ እያላችሁ ታሪኩን በራሳችሁም እንደዚህ መናገር እስከምትችሉ ድረስ የታሪኩን ፍሰት መጀመሪያ ለመረዳት መሞከር ማለት ነው። በቃ timeline እንደዚህ አስቀምጣችሁ በዚህ ጊዜ፣ በዚህ ጊዜ፣ በዚህ ጊዜ በማለት timeline አስቀምጣችሁ የታሪኩን ፍሰት ለመረዳት መሞከር ነው ማለት ነው። ስለዚህ አሁን ለምሳሌ ስለ ኢዎስጣቴዎስ movement እያጠናችሁ ነው ቢባል ያ movement በማን ነው የተደረገው? የት ነው የተደረገው? እንዴት ነበር የተደረገው? መጀመሪያ ምን ሆነ? ቀጣይ ምን ሆነ? ምናምን የሚለው የታሪኩን ፍሰት በቃ በመጀመሪያ በጣም መረዳት አለባችሁ። መረዳት ብቻ ማለት ነው። ከዛ በኋላ ወደሚሸመደደው ነገር ስንመጣ አሁን የሰው ስምም ሊሆን ይችላል፣ የቦታ ስምም ሊሆን ይችላል፣ ዓመተ ምሕረትም የተለያዩ ነገሮች ሊሆኑ ይችላሉ። እና የሚሸመደደው ነገር ሁሉ አይደለም። የሰው ስምም ከሆነ፣ የቦታ ስምም ከሆነ፣ ዓመተ ምሕረትም ከሆነ ከሆነ ትልቅ ነገር ጋር የሚገናኝ ከሆነ ነው። ለምሳሌ የቦታ ከሆነ የሆነ ትልቅ ሰው የሞተበት ቦታ ከሆነ፣ የሆነ ሰው የተወለደበት አይነት ቦታ ከሆነ፣ አብዛኛው ጊዜ ውጊያ የተደረገበት ቦታ ከሆነ ምናምን እንደዛ ነው ስሙ የሚያዘው። የሰው ስምም የሆነ ትልቅ ነገር የሰራ ሰው ከሆነ ነው አብዛኛው ጊዜ የሚያዘው። በቃ ሌላ typical የሆኑ ስሞችን ሁሉ መያዝ የለባችሁ ማለት ዝም ብላችሁ አንብባችሁ ማለፍ ነው ማለት ነው። እና ይሄን የሚያዘውን ነገር በደንብ ለመረዳት ሌላው ማድረግ ያለባችሁ ትልቁ ነገር ምንድን ነው? Past exam paper ኦችን አግኝታችሁ በደንብ practice ማድረግ ነው ማለት ነው። ስለዚህ እነዚህን past exam paper ኦች ግን ማግኘት የማትችሉ ከሆነ እንዴት ማግኘት እንደምትችሉ በራሳችሁ ወይም እንዴት ያንን past exam paper ኦች መስራት እንደምትችሉ resource share ከማድረጌ በፊት ስለ maths እናውራና በ maths ላይም እንደዚሁ አጠናን ላይ የሚሰራ ስህተት አለ። እና አብዛኛው ጊዜ እንደ history maths ንም ብዙ ሰዎች approach የሚያደርጉት እንደ ሌላ subject ነው። እንዲሁም ደግሞ concept ኡን understand በማድረግ ብቻ exam ለመስራት መሞከር አለ። በአንድ በሁለት ቀን በ3 ቀን ብቻ mathematics ለማጥናት የሚሞከርበት ጊዜ አለና በጣም talented የሆኑ ልጆች ካልሆናችሁ፣ ማለት specifically በ mathematics ማለት ነው፣ እንደዛ ካልሆናችሁ እንዲሁ አጥንታችሁ የምትሰሩ ልጆች ስትሆኑ በጣም ነው የሚከብደው፣ እንደዛ አይቻልም። እና ስለዚህ በትክክል ግን ስለ maths ማድረግ ያለባችሁ ነገር ምንድን ነው? አንደኛ የሚላችሁ ነገር ምንድን ነው? ስለ maths ን እንደ skill treat ለማድረግ ሞክሩ። ማለት mathematics ራሱን የቻለ አንድ skill ነው። ለምሳሌ drawing ከወሰዳችሁ ስዕል መሳል ብዙ ነገር መረዳት ልትችሉ ትችላላችሁ። ነገር ግን skill ነው። ያንን በደንብ የምታዳብሩት እንዴት ነው? ደጋግማችሁ የተለያዩ ስዕሎችን practice በማድረግ ማለት ነው። ደጋግማችሁ የተለያዩ ስዕሎችን እንደገና እንደገና በመሳል ማለት ነው። ስለዚህ በዛ ሂደት ውስጥ የሆነ ጊዜ በጣም ጥሩ ትሆናላችሁ ማለት ነው። ስለዚህ maths ም እንደዛ ነው፣ skill ነው። ብዙ practice በማድረግ፣ ብዙ የተለያዩ ነገሮች ራሳችሁን expose አድርጋችሁ በመሞካከር ታዳብሩታላችሁ skill ኡን ማለት ነው። እና ስለዚህ በ maths አጠናን ላይ በጣም basic የሚባለው ነገር ምንድነው? መጀመሪያ ሀሳቧን ትንሽ ሰዓት ሰጥታችሁ፣ ትንሽ ጊዜ ሰጥታችሁ ሀሳቡን ለመረዳት መሞከር ነው። ነገር ግን አብዛኛው time ኣችሁን መስጠት ያለባችሁ፣ ከ80% በላይ time ኣችሁ መሄድ ያለበት exam ጥያቄዎችን practice በማድረግ ማለት ነው። የተለያዩ አይነት exam ጥያቄዎችን በደንብ practice በማድረግ ነው ማለት ነው። ስለዚህ የሚከብዳችሁ ነገሮች ስታገኙ ደግሞ ሰዎችን ለ support መጠየቅ፣ እንዲሁም online YouTube ም አለ፣ ጉግልም አለ፣ እነዛን በደንብ መጠየቅ ማለት ነው። ስለዚህ ሌላ ያልኳችሁ resource ምንድን ነው? ChatGPT፣ DeepSeek፣ እናንተ የምትጠቀሙት የትኛውም chatbot ቢሆን መጠቀም ትችላላችሁ። የተለያዩ ጥያቄዎችን ለመጠየቅ እንዲሁም መጽሐፋችሁን የምትማሩበትን የራሳችሁን መጽሐፍ upload በማድረግ ከ chapter 1 እንደዚህ አይነት ጥያቄ አውጣልኝ፣ ከ chapter 2 እንደዚህ አይነት ጥያቄ አውጣልኝ በማለት past exam paper ማግኘት የማትችሉ ከሆነ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት እና ግን freshman ተማሪ ከሆናችሁ የ subject ኦችን አጠናን በማወቅ ብቻ በቃ የጊዜያችሁን ጥሩ አጠቃቀም አይኖራችሁም። እና ነገር ግን እንደ freshman ማወቅ አለባችሁ የሚባለውን ቪዲዮ በአጠቃላይ ሰርቼ ባለፈው የለቀኩት አለና ያንን ቪዲዮ ይህን ቪዲዮ ተመልከቱት። እንዲሁም በዚህ ቻናል የተለያየ እንደዚህ የሚጠቅማችሁን ነገር ሁሌም ስለሚለቀቅ subscribe እንዲሁም like በማድረግ support ማድረግ እንዳትረሱ። ይመቻችሁ።